حبايبي السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙቤ ሚዲያ ተከታታዮች፣ ባላችሁበት የአላህ ሰላም፣ እዝነት፣ ቸር ረድኤት ምንጊዜም ከእናንተ አይለያችሁ። እንግዲህ እንደተለመደው ለሙቤ ሚዲያ ቤተሰብ ያልሆናችሁ የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። በጨዋ ደንብም comment ላይ እንግዲህ ሀሳባችሁን እንድታስቀምጡን ይጠይቃለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ሰበር ቪዲዮ ነው። በሰሞኑን አንድ ወንድማችን የእሱን ቪዲዮ እንግዲህ ያው ብሬክስ ሀበሻ ስልክ ደውሎ ሲያናግረው ሰምታችኋል፣ አይታችሁታል። እና ይሄ ወንድማችን ከፊሉ አሰሪው ደሞዝ ሲጠይቀው እንግዲህ ሲመታው ቪዲዮን ልጁ አስቀምጦ የቀረጸው ቪዲዮ ስናየው ነበር። ሁላችን አዝነን በጣም እንግዲህ ውስጣችን በጣም አዝኖ ነበር። እና ሁላችንም እንግዲህ ይሄ ልጅ ካሳ ማግኘት አለበት፣ ይሄ ግለሰብ ወደ ሕግ መቅረብ አለበት ብለን በጣም ሚዲያ ላይም ስንጮህ ነበር። በአረብኛም ቪዲዮ ሰርተን አስተላልፈን ነበረ። ሳውዲ አረቢያ ሕግ ያላት ሀገር እንደሆነች፣ ይሄ ሰው ወደ ሕግ ቀርቦ እንዲጠየቅ፣ ልጁም ካሳ እንዲያገኝ ብለን ስንጮህ ነበር። አልሐምዱሊላህ የሳውዲ እንግዲህ መንግስት ይሄን ግለሰብ ባለበት ቪዲዮ ከሰራ በኋላ ቦታው ድረስ ሂዶ በቁጥጥር ስር አውሎታል። እስኪ ወንድማችን ዛይድ ነው ይሄን እንግዲህ ደስ የሚል ዜና ለእኔ ላከልኝ፣ እንስማው፣ ይተረጉምልናል።
ያው ይሄ የሚለው قبضت شرطة منطقة الرياض على شخص ظهر في محتوى مرئي، يعني ቪዲዮ ማለት ነው።
እሺ።
يعتدي على شخص آخر بالضرب في محافظة ضرماء የሚባል አካባቢ አለ። وجرى إيقاف واتخاذ الإجراءات النظامية بحقه وإحالته إلى النيابة العامة። ቀጥታ ይሄ ሰውዬን ቦታው ደረሱበትና ቪዲዮ ሲታይ ይሄ ያርጉ ضርማ የሚባለው አካባቢ ላይ ተይዞ ቀጥታ ፖሊስ ጣቢያ ሳይሆን ወደ አቃቢ ሕግ case ኡን automatically ቀጥታ እንዲታይና በኢሰብአዊነት እንዲመዘገብ አድርጎታል ማለት ነው። حبيبي።
شكرا حبيبي، جزاك الله خير። ወንድሜ ዛሂድን አመሰግናለሁ። ይሄን የመሰለ እንግዲህ አስደሳች ዜና በውስጥ ስላላከልኝ جزاك الله خير። ሰውየው እንግዲህ ያው ቪዲዮ ከተለቀቀ በኋላ ፖሊሶቹ ያው ወዲያው ቦታው ላይ ሂዶ እንግዲህ በቁጥጥር ስር አውለውታል። ሰውየው እንደሰማችሁት ነው። ምርመራ ፖሊስ ምናምን ሳይሆን ቀጥታ ወደ አቃቢ ፍርድ ቤት ነው የቀረበው። ኢንሻአላህ ትክክለኛ ፍርድ ልጁ ቅጣቱን አግኝቶ ወንድማችንም ኢንሻአላህ ካሳ አግኝቶ ለሌላው እንግዲህ ሳውዲዎች እንደዚህ አይነት ሰራተኞችን የሚደበድቡ ለነሱ ትምህርት ይሆናል ብዬ ተስፋ አደርጋለሁ። ኢንሻአላህ ልጁ ጥሩ ካሳ ያገኛል። አሁንም ቢሆን ድምፅ እናደርግለት። በዚህ አጋጣሚ ሳውዲ ማለት ሕግ ያለበት ሀገር ነው። እኔ የሀገሯ ዜጋ ነኝ ብሎ ማንም ሰው ተነስቶ ሊደበድብ አይችልም። እና እንዳያችሁት ነው እንግዲህ ቪዲዮን ወዲያው ወደ ፖሊስ ጣቢያ ወዲያው ለሚገባው አካል ከተላለፈ በኋላ እነሱ ባለበት ቦታው ላይ በቁጥጥር ስር አውለውት አሁን ቀጥታ ወደ ፍርድ ቤት ነው የሚቀርበው። ምን ይፈረድበታል? ለወንድማችንስ ካሳ አገኘ አላገኘም የሚለውን በቀጣይ ቪዲዮ የምናሳወቃችሁ ይሆናል። ይሄን ዜና በመስማታችሁ ደስተኛ የሆናችሁ እህትና ወንድሞች ከእናንተ የሚጠበቀው ቪዲዮን share በማድረግ፣ like በማድረግ እንግዲህ ሌላው እንዲሰማ ላልሰማ አሰሙልን ነው የምለው። በሚቀጥለው ቪዲዮ እስከምንገኝ ባላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። እኔ ወንድማችሁ ሙባረክ። السلام عليكم ورحمة الله وبركاته።